إن الحمد لله نحمده ونستعينه ونستهديه ونشكره ونعوذ بالله من شرور أنفسنا وسيئات أعمالنا، والصلاة والسلام على سيدنا محمد وعلى آله وصحبه الطاهرين. أما بعد، فيقول الله سبحانه وتعالى: ووصينا الإنسان بوالديه إحسانا حملته أمه وهنا على وهن. الله سبحانه وتعالى በተከበረው ቁርአን ላይ እንዲህ ይላል፣ ወወሰይና አልኢንሳነ ቢዋሊደይህ፣ የሰው ልጅን እኮ ለእናቱ ለአባቱ ኢሕሳና መልካምን እንዲያደርግ አደራ ብየዋለሁ ይላል። ለወላጆቹ ጥሩን ነገር እንዲያደርግላቸው መልካምን እንዲሰራላቸው አደራ ብየዋለሁ አለ። ሐመለትሁ ኡሙሁ ወህነን ዐላ ወህን፣ እናቱ እኮ ችግር ላይ ችግርን እየቻለች ችግሮች እየተደራረቡባት ከአንዱ ችግር ከአንዱ ህመም ከአንዱ መከራ ሳትሸጋገር ወደ ሌላ መከራ ውስጥ እንደገና እየገባች ከሱ ሳትወጣ ሌላ ችግር እየመጣባት ነው የተሸከመችው። ሱብሓነላህ። እናቶች ልጆቻቸውን አርግዘው በሚፈልጉበት መልኩ መተኛት ሳይችሉ፣ እንደፈለጉ ሳይሮጡ፣ እንደፈለጉ ሳይንቀሳቀሱ ተገድበው ህመሙም ችግሩም ምኑም ያ ሁላ ነገር እየተደራረበባቸው ልጆቻቸውን አርግዘው ይወልዳሉ። አላሁ ተዓላ ይህንን ነገር አስታወሰን፣ አትርሳ እያለን ነው። እናትህ አንተን አርግዛ አንተን ለመውለድ መከራዋን በልታ ተሰቃይታ አምጣ ነው የወለደችህ። ስለዚህ ለእሷ መልካምን ነገር መዋልን አትርሳ እያለን ነው። ወወሰይና አልኢንሳን አይ ዓሂድና ኢለይህ ወጀዐልናሁ ወስየተን ዐንደሁ፣ ወላጆችን እንዲንከባከብ አባት እናቱን ጥሩ እንዲያደርግላቸው ልጅን ሰውን አደራ ብየዋለሁ አለ። ይሄ ወስያ፣ ይሄ አደራ፣ ይሄ አማና የቅያማ ቀን የሚጠየቅበት ነው። ሰነስአሉሁ ዐን ልቅያም ቢሃ ወሀል ሐፊظሃ አም ላ። ይህ የተሰጠህን አደራ ጠብቀሃል? ለወላጆችህ መልካምን ሰርተሃል? የታዘዝከውን ነገር አድርገሃል ወይስ አላረክም? ወይስ እናትህን ስታሰቃይ ነበር? ወይስ እናትህን ስታስለቅስ ነበር? ወይስ እናትህን ስታስከፋ ነበር? አባትህንስ ምን እያረክለት ነበር? ጥሩ እየዋልክለት ነበር ወይስ እያሸማቀቅከው ነበረ? እያንቋሸሽከው ዝቅ እያረከው ነበር? ችላ ብለኸው ትተኸው ነበረ? ይጠየቃል የቅያማ ቀን የሰው ልጅ አላህ አደራ ብሎታልና ወስያ ነው፣ አደራ ነው። አደራ በሌሎች ደግሞ መሆን የለብንም። አላህ ምን አለ? ወወሰይና አልኢንሳነ ቢዋሊደይህ ኢሕሳና ቢልቀውል ለይን ወልከላም ለጢፍ ወልፊዕል ልጀሚል ወተዋዱዕ ወነሕዊ ዛሊከ። እንዴት ነው አደራውን ሊወጣ የሚችለው የሰው ልጅ? ለወላጆቹ መልካምን ነገር በመናገር፣ የሚናገረውን ንግግር በመምረጥ፣ ለስላሳ ቃላቶችን በመጠቀም፣ እንዲሁም ተግባሩንም እንደዚሁ ጥሩ በማድረግ፣ ለነሱ መልካምን በመስራት፣ ለነሱ በመተናነስ፣ እነሱን ከፍ በማድረግ በማላቅ፣ ወልቅያሚ ቢሙእነቲሂማ የሚያስፈልጋቸውን ሓጃዎች፣ ወሳኝ ሓጃዎች በሚችለው አቅም ለማሟላት በመጣር፣ ወጅቲናብ ልኢሳአቲ ኢለይሂማ እነሱ ላይ መጥፎን ከማድረግ በመራቅ፣ ሚን ኩል ወጅህን ቢልቀውል ወልፊዕል በንግግርም በድርጊትም እነሱ ላይ መጥፎን ነገር ከማድረግ፣ የሚጠሉትን ነገር ከማሳየት በመጠንቀቅ አደራችንን እንድንወጣ አላህ አዞናል። ምን ያህል ሰዎች ናቸው አደራቸውን የሚወጡት? ምን ያህል ሰዎች ናቸው የእናትና የአባታቸውን ሐቅ የሚጠብቁት? አላሁ ተዓላ የእናት የአባታቸውን ሐቅ ከተወጡት ያደርገን። ለው ተአመለ ኩሉ ሚና ፈለው ተአመለት ኩሉ ዋሒደትን ሚን ኒሳእ ሚን አልበናት፣ ሁላችንም ቆም ብለን ብናስብ፣ ሴቶችም ቆም ብለው ቢያስቡ፣ ወንዶችም ሴቶችም፣ እስኪ እናትና አባታችን የዋሉልን ውለታ መመለስ እንችላለን? አንችልም። ልጅ ሆነን ኩና አሕወጀ ናስ አፍቀረ ናስ፣ በጣም እንክብካቤ የሚያስፈልገን፣ በጣም አጋዥ የሚያስፈልገን፣ በጣም ፍቅር የሚያስፈልገን ሰዎች ነበረን። ገና ህፃን እያለን የራሳችንን ጉዳይ ራሳችን መሸፈን ማንችል፣ እጃችንን ዘርግተን ምግብ አንስተን መብላት የማንችል፣ ሱብሓነላህ፣ የምንፈልገው ቦታ ሮጠን መሄድ ማንችል፣ ከስበን አምጥተን መብላት የማንችል፣ ሰውነታችን ላይ ያለውን ቆሻሻ ከውስጣችን የሚወጣውን ሽንትና አይነ ምድር መጥረግ የማንችል፣ በአንድ ጎን ከተኛን ወደ ሌላ ጎን መገልበጥ የማንችል፣ ሱብሓነላህ፣ እንዲህ አይነት ደካማዎች ነበረን ህፃን ሆነን። ኩና ቢሓጀቲን ኢላ ልኡም ልሐኑና ወኢላ ልአቢ ልሐኑን፣ ወደሚያዝንልን አባትና እናት ፈላጊዎች ነበረን። ኩና አሕወጀ ናስ፣ እጅግ በጣም ደካማዎች፣ ምንም ነገር ማናረግ፣ ምንም ነገር ማንችል ሰዎች ነበረን። በዚያ ጊዜ አላሁ ስብሓነሁ ወተዓላ የወለደችን እናት ልብ ውስጥ ርህራሄን ከቶ፣ ወላጃችን ልብ ውስጥ ርህራሄን ፈጥሮ እንዲንከባከቡን፣ እንዲያግዙን፣ እንዲሸከሙን አደረገ። ይቺ እናታችን ቆሻሻችንን ችላ ሽንታችንን አይነ ምድራችንን ሳትጸየፍ አጥብታ አጥባ ተንከባክባ ሱብሓነላህ ከአይኗ በላይ እየጠበቀችን እንቅልፏን አጥታ ቁጭ ብላ ስለኛ ስታድር፣ ስለኛ ስትቸገር፣ ስለኛ እንቅልፍ ስታጣ፣ ስለኛ ስትታመም፣ ስለኛ ውጣ ውረድ ስትገባ ያ ሁላ ውለታ የዋለችልን እናታችንን ዛሬ ኃይል አገኘን ብለን፣ ዛሬ ገንዘብ አገኘን ብለን፣ ዛሬ ተመቸን ብለን፣ ራሴን ችያለሁ ብለን የምንንቅ፣ ችላ ምንል፣ ዞር ብለን ማናይ ስንቶቻችን ነን? ኢኽወቲ ወአኸዋቲ፣ ወንድሞቼና እህቶቼ፣ እናታችን ትልቅ ባለውለታችን ነች። አባታችን ትልቅ ባለውለታችን ነው። አላሁ ስብሓነሁ ወተዓላ በቁርአን ላይ ይህንን ውለታ እንድናመሰግን አዞናል። أن اشكر لي ولوالديك፣ እኔንም አመስግነኝ ወላጆችህንም አመስግን አለ። አላሁ ስብሓነሁ ወተዓላ ለወላጆቻችን ጥሩ አመስጋኝ እንድንሆን ያዘናል። እንዴት አድርገን ነው የወላጅን ውለታ የምናመሰግነው? እነሱ መልካም እንዳረጉልን ሙሉ ለሙሉ ማድረግ አንችልም መቼም። እነሱን እንደ እናትና እንደ አባት ሆነን መንከባከብ አንችልም፣ አቅሙም የለንም። ሱብሓነላህ። አንድ ሰው ለልጁ ነው እንጂ እናት የሚሆነው አባት የሚሆነው ለአባቱ ወይም ለእናቱ እናትና አባት ሊሆን አይችልም። ሱብሓነላህ።
አንችለውም፣ ማድረግ አንችልም። ነገር ግን በምንችለው አቅም ለነሱ ኢሕሳን ማድረግ፣ በጎን ነገር ማድረግ ይጠበቅብናል። በምንችለው አቅም ኸይር ሰሪዎች፣ ቅድሚያ ኸይርን ስናስብ አባትና እናታችንን ማሰብ ተገቢ ነው። ቅድሚያ ለሰዎች ጥሩ ማድረግ ስናስብ ቀድሜ ማድረግ ያለብኝ ለአባቴና ለእናቴ ነው የሚለውን ነገር ማሰብ አለብን። ምክንያቱም ወንድሞቼ እህቶቼ፣ እኛ በጣም ደካማ በነበርንበት ሰዓት፣ የሰው እገዛ በሚያስፈልገን ሰዓት፣ እርዳታ በሚያስፈልገን ሰዓት ከጎናችን ሳትለይ እንቅልፏን አጥታ ተቸግራ እኛን ስትንከባከብ የነበረች እናታችን ነን። እኛን እንቅልፍ አጥታ ቁጭ ብላ ስትጠብቅ የነበረችዋ እናታችን ናት። አንዳንዴ ትንሽ ሲያመን እሷ እንቅልፍ ታጣለች። ፊታችን ሲቀያየር እንቅልፍ ታጣለች። ሰውነታችን ላይ የሆነ ነገር ወጣ ብላ ትታመማለች። ሱብሓነላህ፣ ልቧ ይደማል፣ ይቆስላል። ለእኛ እንቅልፍ ማጣት እሷ እንቅልፍ ታጣለች። የአብራኳ ክፋዮች ነንና ይህች እናታችንን ዛሬ ተመችን ብለን መርሳት የለብንም፣ መዘንጋት የለብንም። ጥሩ ነገር ስናገኝ ቀድመን እናታችንን እናስብ። ጥሩ ነገር ስናገኝ አባታችንን እናስብ። አላሁ ስብሓነሁ ወተዓላ የእናትና የአባትን ሐቅ ከሚወጡት ያድርገን።